ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሆነ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን share፣ like እና subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁኝ። ከዚህ በፊት ለዚህ ቻናል ቤተሰብ የሆናችሁ፣ ሀሳብ አስተያየት ስትሰጡ ለደገፍ ስትሰጡ ለነበራችሁ ሁላችሁም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ ክበሩልኝ ለማለት እፈልጋለሁ። እንግዲህ ዛሬም በዚህ ቻናል ላይ የሚተላለፉ ብዙ ጊዜ ስለ ሀገራችን ጉዳይ ነው። ስለ ሀገራዊ፣ ስለ ነባራዊ ሁኔታዎች እናወራለን፣ ስለ ሀገራችን። ምክንያቱም ሀገራችን ቤታችን ናትና፣ ሀገራችን እናታችን ናትና ስለ እናታችን ስለ ሀገራችን የሚያስጨንቁን ወይ ደግሞ የሚያሳስቡን ብዙ ነገሮች ስላሉ ነባራዊ ሁኔታዎችን እያነሳን እናወጋለን። በዛው ልክ ደግሞ መደረግ አለባቸው ብለን የምናስበውን እንደ ፖለቲከኛ ወይ ደግሞ እንደ አንድ ምሁር ሳይሆን እንደ አንድ ዜጋ፣ በቃ ማለት እንደ አንድ ታናሽ ሰው የሚሰማኝን ይህ ቢደረግ ወይ ደግሞ ይህ ቢሆን መልካም ነው ብዬ የተሰማኝን ነገር አስቀምጣለሁኝ ማለት ነው። እናንተም የሚሰማችሁን ሀሳባችሁን ስለ ሀገራችሁ በ comment ታስቀምጡ ዘንድ ወይ ደግሞ ትገልጹ ዘንድ በአክብሮት እጋብዛለሁኝ። ስለ ሀገራችን ነባራዊ ፈተናዎች ይላል የዛሬው ርዕሴ ማለት ነው። እንደሚታወቀው ሀገራችን በሁሉም በኩል እየተፈተነች ነው። ይህ ማለት በውጭም በሀገር ውስጥም ማለት ነው። በውጭም በሀገር ውስጥም ኢትዮጵያ ሀገራችን እየተፈተነች ነው ያለችው። ክፉኛ ተጨንቃ እንዳለች ማንኛችንም እንገነዘበዋለን። ነገር ግን ምን ብለን እንደምንናገር አንዳንድ ጊዜ ግራ ስለሚገባን ነው እንጂ ኢትዮጵያ ሀገራችን በጭንቀትና በችግር ውስጥ እንዳለች ለማንኛችንም ግልጽ ነው። ኢትዮጵያ በውጭም በውስጥም በአሁኑ ሰዓት ተወጥራ ነው ያለችው። የውጭዎቹስ የሚፈልጉት አሉ። ከኢትዮጵያ የሚያገኙት ወይ ደግሞ ኢትዮጵያ ስትዳከም እነሱ የሚፈልጉት ነገር አለ። በጣም የሚገርመኝ ግን የኢትዮጵያ ልጆቿ ሆነው በአንድ ጊዜ ኢትዮጵያን ሲመሯት የነበሩ፣ ኢትዮጵያን ሲያስተዳድሯት የነበሩ፣ እንደገና አሁንም እያስተዳደሩ ባሉ ሰዎች መፈተኗ ግን ከየትኛውም በላይ ያማል። ኢትዮጵያን ወይ አያውቋትም ወይ ደግሞ ኢትዮጵያን ለማወቅ አልፈለጉም ብዬ ነው የማስበው እነዚህ ሰዎች። ምክንያቱም መሪዎቿ ነበሩ፣ የሚያስተዳድሯት ነበሩ፣ ሕገ ደንብ ሲቀርጹላት በፓርላማ ሲቀመጡ የነበሩ ሰዎች ዛሬ ተመልሰው ኢትዮጵያን ራሷኑ በፓርላማ ቁጭ ብለው ሕገ ደንብ የቀረጹላትን ሀገር ተመልሰው ደግሞ ራሷኑ ለማጥፋት ወይ ደግሞ ራሷኑ ለመውጋት መነሳታቸው እጅግ ያማል። እነዛ ብቻ አይደሉም። አሁንም በዛው ቦታ ላይ ያሉ እናስተዳድራታለን የሚሉ ሰዎች ኢትዮጵያን መውጋታቸው ነው። ኢትዮጵያን ማሳመማቸው ነው። ኢትዮጵያን መፈተናቸው ነው ከሁሉም በላይ የሚያመው። ሌሎቹስ ኢትዮጵያ ከበለጸገች፣ ኢትዮጵያ ራሷን ከቻለች፣ ህዝቦቿ ከተለወጡ ከነሱ ወደዚህ የሚመጡት ብዙ ነገሮች፣ እነሱ ወደኛ የሚያራግፏቸው ብዙ ነገሮች ስለሚቀሩባቸው ነው። የነዚህ ግን እኔ በፍጹም ሊገባኝ አልቻለም። ሁልጊዜም ለእኔ ጥያቄ ነው። በዚህን ሰዓት ሁሉም ዜጋ አንድ ሆነው በአንድነት በመስራት፣ በመተባበር፣ በመደጋገፍ፣ በመተቃቀፍ ኢትዮጵያ ሀገራችንን ወይ ደግሞ ሀገራቸውን ማሳደግ ሲገባቸው፣ መረዳዳት ሲገባቸው አንዱ አንዱን እያሳደደ ነው ያለው። አንዱ አንዱን እያጠፋ ነው ያለው። አንዱ ይሸሻል፣ አንደኛው ያባርራል። ነገር ግን ይህ እስከ የት እንደሆነ እነሱ እየወቁት አይወቁት አናውቅም። ለእኔ ግን አሁንም ጥያቄ ነው። ምክንያቱም ሁለቱም የአንድ እናት ልጆች ናቸው። መጥፎ የተባለው ወይ ደግሞ እኔ መልካም ነኝ ብሎ ራሱን የሆነ ቦታ ላይ ያስቀመጠውም ሰው ሁለቱም የአንድ እናት ልጆች ናቸው። ገዳዩ ሟቹ የአንድ እናት ልጆች ናቸው ማለት ነው። እርግጥ ነው አይደለም አንድ ትልቅ በሆነች ሀገር ውስጥ ይቅርና አምስት ቤተሰብ ወይ ደግሞ በቁጥር አምስት ቤተሰብ ያላቸው አባወራና እማወራ ቤት ውስጥ የሁሉም ሰው ሀሳብ አንድ ነው ማለት አይቻልም። ሀሳብ የተለያየ ነው። ነገር ግን አንድ ቤት እንዳይኖራቸው የሚያግዳቸው ነገር የለም። ሀሳባቸው የተለያየ ቢሆንም፣ አካሄዳቸው የተለያየ ቢሆንም፣ ዞሮ ግን መግቢያቸው መጠሪያቸው አንድ ቤት ናት። ምክንያቱም ከዛ ውጭ ሌላ ነገር የላቸውማ። የአንድ እናት የአንድ አባት የአንድ እናት ልጆች ቢጣሉም ዞሮ መግቢያቸው አንድ ስለሆነ የትም አይዳረሱ። አንድ የገበሬ ምሳሌ ማንሳት እፈልጋለሁ እዚህ ላይ። አንድ ገበሬ ሁለት በሮች ይኖሩታል። እነዚህ ሁለቱ በሬዎች አብሮ ነው የሚያርሱት፣ አብሮ ነው የሚበሉት። የአንድ ቤተሰብ ወይ ደግሞ የአንድ ገበሬ በሮች ናቸው። እናም እነዚህ ሁለቱ በሬዎች መጣላት ይጀምራሉ። ማደሪያ ውስጥ በውጪም አብሮ ማረስ እስኪያቅታቸው ድረስ ማለት ነው። ስለዚህ ይሄኛው ገበሬው ወይ ደግሞ የበሮቹ ባለቤት ምን ማድረግ አለበት? ሁለቱን ከማጣት አንደኛውን ማጣት ይሻላል እና አንደኛውን ሸጦ አንደኛው ሌላ ይቀይራል ማለት ነው። ነገር ግን ሰዎችስ ምንድን ነው የሚሆኑት? ሰዎችን ምንድን ነው የምናደርጋቸው? በሬ ተቀይሮ በሬ ይገዛል። ሰው ተቀይሮስ ሊገዛ ይችላል? ምንድን ነው ማድረግ የሚቻለው? እናም እነዚህ አሁን እየተጣሉ ያሉት የኢትዮጵያ ልጆች ማነው ማንን የሚያሸንፈው? ማነው ውጭ አድሮ ማነው ውስጥ የሚያድረው? የትኛው ነው ውጭ ማደር ያለበት? የትኛው ነው ውስጥ ማደር ያለበት? የትኛው ነው የኢትዮጵያ አፍቃሪ? የትኛው ነው የኢትዮጵያ ጠላት? አሁን ለኢትዮጵያ መልካም እያደረግኩኝ ነው የሚለው ሰው ከጊዜ በኋላ ኢትዮጵያን ላለመጥላቱ ወይ ደግሞ ኢትዮጵያን ላለመፈተኑ ዋስትናው ምንድን ነው? ምንም አይነት ዋስትና የለም። ስለዚህ ማንም አሸናፊ ማንም ተሸናፊ ባሌለበት ቦታ ላይ ሆነው የኢትዮጵያ ልጆች እየተዋጉ ነው ያሉት። ኢትዮጵያኖች እየተባረሩ ነው ያሉት። አንዱ አንዱን እያባረረ ነው ያለው። አንዱ አንዱን እየወጋ ነው ያለው። ፍጻሜው ግን ምንድን ነው? ምንድን ነው መደምደሚያው የዚህ ነገር ፍጻሜ? እኔ ለእኔ ሊገባኝ አልቻለም። ለእናንተ የሚሰማችሁን ነገር እንዳልኳችሁ በ comment ልታስቀምጡ ትችላላችሁ። ለእኔ ግን መጨረሻው ምንድን ነው? እስከ መቼ ነው? ማን ነው ማንን የሚያሸንፈው? የትኛውን አሸናፊ፣ የትኛውን ተሸናፊ? አሸናፊ የለውም፣ ተሸናፊም የለም። ሁለቱም የአንድ እናት ልጆች ናቸው። የአንድ እናት ልጆች ሲገዳደሉ እናታቸው ለሁለቱም ታዝናለች፣ ለሟቹም ለገዳዩም። ምክንያቱም ሟቹም ልጇ ነው፣ ገዳዩም ልጇ ነው። ልጇን ገሎ እናቱን ማስደሰት የሚችል ማንም የለም። አንድ ልጅ ልጇን ገሎባት እናቴ ትደሰታለች ብሎ ማሰብ ጅልነት ነው። ሊያስብ አይችልም። በምንም ተአምር ሊያስብ አይችልም። እናትየዋም በምንም ተአምር ልትደሰት አትችልም። ስለዚህ ከዚህ ውስጥ መውጣት እንዳለብን እኔ ይሰማኛል። ማህበራዊ ሚዲያ ላይ የምትሰሩ ሰዎች፣ ታዋቂ ግለሰቦች፣ የሚዲያ ባለቤቶች፣ ማህበራዊ አንቂዎች ለእያንዳንዱ ነገር ጥንቃቄ ልናደርግ ይገባል። ለምናደርጋቸው ለምንተነፍሳቸው ቃላቶች ሁሉ ጥንቃቄ ልናደርግ ይገባል። እኛ የምናወጣቸው ቃላቶች ነገ ሀገርን የሚያፈርሱ ከሆነ፣ ነገ ህዝብና ህዝብን የሚያጋጩ ከሆነ፣ ነገ ወንድምና እህትን የሚያጋድሉ ከሆነ ነገ የታሪክ ተጠያቂዎች ናችሁ። ነገ የታሪክ ተጠያቂዎች ነን። በአሁኑ ሰዓት ለኢትዮጵያ የሚያስፈልጋት መተባበር ብቻ ነው። አንድ መሆን ብቻ ነው። አንድ መሆን ማለት መጨፍለቅ ማለት አይደለም። አንድ መሆን ማለት በአንድ ጭንቅላት ማሰብ ማለት አይደለም። ስለዚህ መተባበር፣ መተጋገዝ፣ መተቃቀፍ፣ የአንዱን ጎድሎ አንዱ ሸፍኖ አገራችንን ከፍ ልናደርጋት ያስፈልጋል። ከዚያ አረንቋ ኢትዮጵያ ልትወጣ ይገባል። ጦርነቱ፣ ውጊያው፣ ማሳደዱ ሊቆም ይገባል። የሆነ ቦታ ላይ ያጠፋ አይቀጣ እያልኩኝ አይደለም። ያጠፋ በሀገሪቷ ሕግ መሰረት፣ ባወጣው ሕግ፣ ራሱ በቀረጸው ሕግ መሰረት ሊቀጣ ሊጠየቅ ይገባል። ነገር ግን ሕግን ለማስከበር ተብሎ ደግሞ ሌላው ደግሞ መጨፍለቅ የለበትም። ሌላው ደግሞ መሰደድ የለበትም። ሌላው ደግሞ መሞት የለበትም። ሁሉም የኢትዮጵያ ሕዝብ አባይን ለመገደብ ከጫፍ እስከ ጫፍ፣ ከአዋቂ እስከ ልጅ ሆ ብሎ ተነስቶ ቦንድ እንደገዛ፣ አባይ የኔ ነው ብሎ በተለያዩ የዓለም ሚዲያዎች ጫና እንዳሳደረ፣ ለውጥም እንዳመጣ ሁሉ ኢትዮጵያም የኔ ናት፣ የሰላሟም አበጋዝ እኔ ነኝ፣ ከኔ ውጪ ለኢትዮጵያ የሚሆናት የለም፣ ኢትዮጵያን የምለውጣት እኔ ነኝ፣ ለኢትዮጵያ የምኖረው እኔ ነኝ ብሎ መነሳት መቻል አለበት። ምክንያቱም ያለችን አንድ ሀገር ናት። ያለችን ኢትዮጵያ ብቻ ነች። አንድ ሰው ሁለት እናት ሊኖረው አይችልም። ምናልባት እንጀራ እናት ልትኖር ትችላለች።
እንጀራ እናት ምንም መልካም ብትሆንም እንደ ወላጅ እናት አትሆንም። ምንም መልካም ብትሆን፣ ምንም ጥሩ ሰው ብትሆን፣ ምንም የፈለገ ነገር ብትሆን እንደ ወላጅ እናት አትሆንም። ብዙዎቻችን በውጭ ሀገር ይሆናል የተደላደለ ኑሮ፣ የምንፈልገውን ነገር ለብሰን፣ የምንፈልገውን ነገር በልተን፣ የምንፈልገውን መኪና ይዘን የምንኖር ሰዎች ልንሆን እንችላለን። ነገር ግን ያቺ አሁን ያለንባት እንጀራ እናት ናት እንጂ እናት አይደለችም። ዞሮ መግቢያችን፣ ማኩረፊያችን ኢትዮጵያ ብቻ ናት። እሷ ደግሞ እናት ናት። እናት ደግሞ በምንም የምትተካ አይደለችም። አንዴ ካመለጠች አመለጠች ነው። እሷ ከማምለጧ በፊት ደግሞ እኛ ማድረግ የሚገባንን፣ መጠበቅ የሚገባንን፣ ለእሷ ያስፈልጋሉ የሚባሉትን ነገሮች ሁሉ ልናደርግላት ያስፈልጋል። ለአንድ እናት ልጇ የሚያደርግላትን ወይ ደግሞ አንዲት እናት ከልጇ የምትፈልገውን ነገር ሁሉ ማድረግ ያስፈልጋል። ለኢትዮጵያ የሚያስፈልገው ምንድን ነው? ለኢትዮጵያ ለመበልጸግ፣ ኢትዮጵያ ለማደግ፣ ኢትዮጵያ ለመለወጥ ማንን ነው የምትፈልገው? አሜሪካን ነው? ሱዳንን ነው? ግብፅን ነው? ወይስ ካናዳ፣ ሌሎች እና ሌሎች ሌሎች ሀገሮች? ኢትዮጵያ የምትፈልገው የኢትዮጵያኖችን ብቻ ነው። ኢትዮጵያን የሚያሳድጓትም ማሳደግም ያለባቸው መለወጥም ያለባቸው ኢትዮጵያኖች ብቻ ናቸው። አሜሪካ ኢትዮጵያን ልታሳድግ አትችልም። ሱዳን ኢትዮጵያን ልታሳድግ አትችልም። ማሳደግ አይደለም፣ አጋጣሚውን ተጠቅማ ኢትዮጵያን ምን እንዳደረገች ሁላችንም የምናውቀው ነው። መደገፍ አይደለም፣ ኢትዮጵያ ችግር ውስጥ ስትገባ ሌላ ችግር ውስጥ እንድትገባ የተሸረበውን ሸር ሁላችንም ሰምተናል፣ አይተናል። ይሄንን ማሸነፍ የምንችለው አሁን ያሉትን ግሳንግስ ወይ ደግሞ አሁን ያሉትን ችግሮች ሁሉ በህብረት ካስወገድን ብቻ ነው። በአሁኑ ሰዓት አባይ ሁለተኛ ውሃ ሙሌቱ ተጠናቋል። ይህ ለሁላችንም ደስ የሚል ብስራት ነው። ይህ ለሁላችንም ደስታ ነው። ይህ ለሁላችንም ምንድን ነው? የደስታችን መፍለቂያ ነው። ነገር ግን አባይ ብቻውን ቢሞላ፣ አባይ ብቻውን ሁለተኛውን አይደለም ሶስተኛውንም አራተኛውንም አምስተኛውንም ሞልቶ ቢፈስ የኢትዮጵያ ሰላም ካልሆነች፣ ህዝቦቿ አንድ ካልሆኑ፣ መተባበር ካሌለ ፋይዳ የለውም አባይ። ዛሬ ሁላችንም ጆሯችን አባይ ላይ ነው። ሁላችንም ልባችን አባይ ጋር ነው። ሁላችንም ልባችን፣ ደስታችን አባይ ተሞላ ሲባል ምን አይነት ስሜት እንደተሰማ ሁላችንም ጋር ምን አይነት ነገር እንዳለ እናውቀዋለን። ነገር ግን ይህ ነገር መጨረሻው እንዲያምር ከተፈለገ ሰላም መውረድ አለበት በኢትዮጵያ ውስጥ። ሰላም መምጣት አለበት በኢትዮጵያ ውስጥ። ሰላም የሚመጣባቸው መንገዶች ደግሞ ማንኛውም ሰው ስለ ሰላም ማውራት ሲጀምር ብቻ ነው። ማንኛውም ሰው ስለ ሰላም መስበክ ሲጀምር ብቻ ነው። ከጥላቻ ወጥተን ስለ አንድነት ማውራት ስንጀምር ነው። ከጥላቻ ወጥተን ስለ ሀገር አንድነት፣ ስለ ሀገር ፍቅር ማወቅ ስንጀምር ነው። ምናልባት አገራችንና ሌሎች ዓለማቶችን ብናወዳድራቸው ኢትዮጵያ ያላት ሌሎች ሀገሮች ያሌላቸው ወይ ደግሞ ኢትዮጵያ ያሌላት ሌሎች ሀገሮች ያላቸው ነገሮች ምንድን ናቸው ብለን ብንጠይቅ እውነት ለመናገር የምናወጣው ምንም ነገር የለም። የህዝብ ብዛት፣ የመሬት አቀማመጥ ወይስ ተፈጥሯዊ የሆኑ ሌሎች ነገሮች? ኢትዮጵያ በዚህ ሁሉ የበለጸገች ነች፣ ግን አልተጠቀመችበትም፣ አልተጠቀሙባትም፣ እንድንጠቀምበት አልሆንም። ወደዛ ነገር መመለስ መቻል አለብን። ህዝቦቿ እንዲፋቀሩ፣ ህዝቦቿ እንዲዋደዱ፣ እንዳይሰደዱ፣ ስደት እንዲቆም ሁሉም ሰው የራሱን ድርሻ መውጣት መቻል አለበት። ጦርነት ለኢትዮጵያ አያስፈልጋትም። ጥላቻ ለኢትዮጵያ አያስፈልጋትም። አንዱ አንዱን ማሳደድ ለኢትዮጵያ አያስፈልጋትም። ይበቃል። ብዙ ሰው ሞቷል። ኮቪድ ብዙ ሰው ወስዷል። ሽፍታዎች ናቸው፣ እንደገና ደግሞ ሌሎች ናቸው የሚሉ ሰዎች ብዙ ሰዎችን ገድለዋል። አሁን ደግሞ በይፋዊ ብዙ ሰዎች ደግሞ እየሞቱ ነው ያሉት። በዚህ ብዙ ሰዎች ይደሰታሉ፣ ብዙ ሰዎች ደግሞ በዛው ልክ ያዝናሉ። የሚደሰቱ ሰዎች በምን እንደሆነ እኔ አይገባኝም። ያዘኑ ሰዎች ሰው በመሆናቸው እንደሆነ ግን ይገባኛል። ማንም ሰው መሞት እንደሌለበት ገብቷቸው እንደሆነ እረዳለሁ። የኔም ሀሳብ ያ ስለሆነ ማለት ነው። ማንም ሰው ወንድሙን ሊገል አይገባም። ማንም ሰው ወንድሙን ሊያሳድድ አይገባም። ወንድሙን አሳዶ ወይ ደግሞ ወንድሙን ገሎ በሰላም የሚኖር ሰው ማንም የለም። የኢትዮጵያ ልጅ የኢትዮጵያ ልጅ ገሎ ኢትዮጵያ ትደሰታለች ብሎ ማሰብ በጣም ከባድ ነው የሚሆነው። ስለዚህ የጎደለን ነገር አንድ ነገር አለ። ያ ነገር ምንድን ነው? ያን ነገር አውልቀን መጣል አለብን። ያን ነገር ማስቀረት አለብን። ያን ነገር መተው አለብን። ከሚያለያዩን ከሚያራርቁን ነገሮች በጣም የሚያቀራርቡን ብዙ ነገሮች አሉ። የመቀሌ ሰው እኮ ኦሮሚያ ውስጥ አለ። የኦሮሚያ ውስጥ ሰው እኮ ጎንደር ውስጥ አለ፣ ጎጃም ውስጥ አለ። የአማራው እኮ ኦሮሚያ ጥግ ላይ አለ እኮ። ይሄ የሆነው ለምንድን ነው? አገሬ ነው፣ እዛም ያሉት ወንድሞቼ ናቸው፣ እዛም ያሉት ወንድሞቼ ቤተሰቦቼ ናቸው ብሎ በማሰቡ ነው። እነዚህ ነገሮች መቀጠል መቻል አለባቸው። አንዱ እየተሳቀቀ አንዱ ደግሞ እየተደሰተ በአንዲት ሀገር ውስጥ መኖር አስፈላጊ አይደለም። መቆም መቻል አለበት። ሀገራችን አንድ ናት። ስሟም አንድ ነው፣ ኢትዮጵያ ናት። ሌላ ነገር የለንም። ኢትዮጵያ ከጠፋች ደግሞ ህዝቦቿ ሁሉ ይጠፋሉ ማለት ነው። በእርግጥ ኢትዮጵያ የቃል ኪዳን ሀገር እንደሆነች ይታወቃል፣ እንደማትጠፋም ይታወቃል። ነገር ግን በዚህ ደረጃ ደግሞ መፈተን የለባትም። ሊያውም በራሷ ልጆች፣ ሊያውም የሆነ ወቅት ላይ ኢትዮጵያን ሲመሯት በነበሩት መሪዎቿ፣ እየመሩ ባሉት መሪዎቿ መሆን የለበትም። ይበቃናል። ሞት ይብቃ፣ ሰላም ይውረድ። ኢትዮጵያ የሚያስፈልጋት ሰላም ነው። ኢትዮጵያ የሚያስፈልጋት ብልጽግና ነው። ኢትዮጵያን የሚያስፈልጋት በየቦታው እየተሰደዱ በባህር የሚበሉ ሰዎች እንዳይበሉ በቤታቸው ወይ ደግሞ በሀገራቸው እንዲቀመጡ ነው። ስለዚህ ለኢትዮጵያ ይህንን እናደርግላት። ማድረግ ባንችል እንኳን ምላሳችን ክፉ ነገር ከመናገር፣ አንደበታችን ክፉ ነገር ከመናገር ይቆጠብ። ጦርነቱን ከማባባስ እንቆጠብ። ስለ ሰላም ብቻ እናውራ። እውነቴን ነው። ዛሬ ጦርነትን የሚያባብሱ ወይ ደግሞ ጦርነትን የሚያጋግሉ ሰዎች የሆነ ጊዜ ላይ መቆየታቸው አይቀርም። ምክንያቱም ወንድም ወንድሙን እየገደለ ስለሆነ፣ ወንድምን በወንድም ላይ እያነሳሳ ስለሆነ፣ የሆነ ጊዜ ላይ ወይ ኢትዮጵያ ከዚህ በላይ በልጽጋ ወይ ደግሞ ከዚህ በላይ ወርዳ ከሁለት አንዱ ይሆናል። የዛን ሰዓት መቆጨቱ አይቀርም። ቁጭት ደግሞ ዋጋ የለውም። ዛሬ ላይ መልካሙን ነገር ስለ ሀገራችን፣ መልካሙን ነገር ስለ አካባቢያችን፣ ስለ ቤተሰቦቻችን፣ ስለ ሀገራችን እናድርግ፣ እናውራ፣ እንመካከር። ስለዚህ ኢትዮጵያ የሚያስፈልጋት ውጊያ ሳይሆን፣ ኢትዮጵያ የሚያስፈልጋት ጦርነት ሳይሆን፣ ኢትዮጵያ የሚያስፈልጋት አንዱ እንዲሸሽ አንዱ እንዲኖር ሳይሆን ሁሉም በጋራ ተባብረው ኢትዮጵያን እንዲያኖሯት፣ ኢትዮጵያን እንዲያሳድጓት፣ እንዲያበለጽጓት ነው የሚፈለገው። ስለዚህ እባካችሁ ሰላምን እናምጣ፣ ሰላም እንዲመጣ እናድርግ፣ የሰላም መንገዶችን እንክፈት። ከሰላም ነው ብዙ ነገር የሚገኘው፣ ከፍቅር ነው ብዙ ነገር የሚገኘው፣ ከአንድነት ነው ብዙ ነገር የሚገኘው። ከመበታተን የሚገኝ ነገር ምንም የለም። በየቦታው ከመበላት ውጪ የሚገኝ ጥቅም የለም። ስለዚህ ለሀገራችን እናስፈልጋታለን። ማንኛውም ሰው ለኢትዮጵያ ያስፈልጋታል። ኢትዮጵያዊ የሆነ ሁሉ ለኢትዮጵያ ያስፈልጋታል። ምክንያቱም ልጆቿ ነንና፣ ልጆች ደግሞ ለእናት መልካም ነገር ነው የሚመኙትና ሁላችንም መልካም ነገር ለመመኘት ያብቃን። ኢትዮጵያ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። ለኢትዮጵያ የሚያስፈልገው እንዳልኳችሁ ሰላም ብቻ ነውና እግዚአብሔር የኢትዮጵያ አምላክ ኢትዮጵያን ሰላም ያድርጋት፣ በቸር ያቆየን። እግዚአብሔር ይስጥልኝ። አመሰግናለሁ።